አካል ጉዳተኛውን በሚፈለገው ልክ አካታች ካላደረጉ ማህበራዊ ዘርፎች መካከል ትምህርት አንዱ መሆኑ ይነሳል። ምቹ የሆኑ በቂ የመማሪያ ትምህርት ቤቶች አለመኖራቸው ለአካል ጉዳተኛው ተግዳሮት ሲሆኑበት የሚስተዋል ሲሆን፣ በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት የተገነባው የአይነ ስውራን አዳሪ ትምህርት ቤት ደግሞ አካል ጉዳተኛውን ታሳቢ በማድረግ መሰል ችግሮችን ለመቅረፍ እንደሚያስችል ተገልጿል።
በዩኒቨርሲቲ እኔ ጓደኛ ነበረችኝ አይነ ስውር አስታውሳለሁ። መጽሐፍት በብሬል በሚፈለግ ደረጃ ባለመኖሩ ጓደኞቻቸውን እያስቸገሩ ነበር። እኔም ሳነብ አስታውሳለሁ። በጣም difficult በሆነ ሁኔታ ዩኒቨርሲቲ ውስጥ እንደውም ይሻላል። ወደ ኋላ ደግሞ ሲኬድ high school እንዲህ አይነት ጠቅላላ ትምህርትን ደግሞ ሲታሰብ በጣም ከዛ የባሰ ከሆነበት የሚመጡበትን ሁኔታ በአእምሮዬ አስታውስ ስለነበረ በጣም ነው የተነካው ውስጤና በደስታ በጣም ነው የተነካሁት። ይህንን ለሰሩ እጆች ፈጣሪ ይባርካቸው።
እንዲህ አይነት ዜጎችን የሚያስተውሉ በጣም ቆንጆ ልቦች ናቸው፣ ቆንጆ ነፍሶች ናቸው ብዬ ነው የምገነዘበው በራሴና። ክብርት ቀዳማዊት እመቤት በብዙ ፕሮጀክቶቻቸው ላይ የተዘነጉ እድል ያጡ ዜጎችን እኩል ተሳታፊና ተጠቃሚ እንዲሆኑ ለማድረግ የሚያስችል ስራ ነው የሚሰሩት።
አዳሪ ትምህርት ቤቱ ዘመናዊ ቴክኖሎጂዎች የተሟሉለትና ተማሪዎች የሚፈልጓቸው የተለያዩ አገልግሎቶችን የሚሰጥ ሲሆን፣ ለአይነ ስውራን ተብሎ ከመሰራቱ ባለፈ ወቅቱን ያገናዘበና ቴክኖሎጂን መሰረት ያደረገ መሆኑ ትምህርት ቤቱን ለየት ያደርገዋል ተብሏል።
Digital library ያለው፣ መርጃ መሳሪያዎቻቸው በቴክኖሎጂ የታገዙ ሆነው ነው ያገኘነውና ይሄ በመሆኑ ምክንያት የጥራት ደረጃውን ከፍ ያደረገ ነው። So ዝም ብሎ መስራት ብቻ ሳይሆን ከጊዜው ጋር በሚሄድ መልኩ ሰርቶ ማዘጋጀትም አንድ ትልቅ ስለሆነ በራሱ በጥራት ደረጃው ትልቅ ፋና ወጊነት ያለው ስራ ነው።
መንግስት የሚሰራቸው ሰው ተኮር የልማት ስራዎች ለማህበራዊ ጥበቃ አካታችነትና የሰው ሀብት ልማት ፋይዳቸው የጎላ መሆኑን እንደዚህ አይነት ስራዎች ማሳያ መሆናቸው ነው የተጠቀሰው።
ለሰው ልጆች ሁሉ ደግሞ መነሻ እድልን የሚሰጠው ትምህርት እንደመሆኑ ይሄ ከየትኛውም በላይ ቅድሚያ ተሰጥቶት መሰራቱ መንግስታችን ሰው ተኮር መሆኑን፣ የሰው ሀብት ልማትን ቅድሚያ መስጠቱን፣ ማህበራዊ አካታችነትን፣ ማህበራዊ ጥበቃን ቅድሚያ መስጠቱን የሚያሳይ ነው። የዚህ ትምህርት ቤት እንደምታ የልማት ውጤት ብለን ለምንለው በትምህርትም ይሁን በአጠቃላይ አካታች ልማት ለምንለው ትልቅ እንደምታ ያለው ነው።
አካል ጉዳተኛ ዜጎችን ማካተትና ተጠቃሚ ማድረግ ሀገርን መጥቀምና ማሳደግ በመሆኑ መሰል ስራዎችን ማስፋትና በማንኛውም ዘርፍ አካል ጉዳተኞችን ታሳቢ ማድረግ እንደሚገባ ተነግሯል።
እዚህ ተምረው ውጤታማ ሆነው ለሀገር ትልቅ contribute ሊያደርጉ የሚችሉ ዜጎች የሚወጡ ልበ ብርሃን የሆኑ ዜጎች ይህን እድል ባያገኙ እንግዲህ በየመንገዱ ነው የሚቀሩት ማለት ነው እና እንደ ሀገርም እንጠቀማለን። እነዚህ ዜጎችም ዜጎች በመሆናቸው መጠቀም መቻል አለባቸው።
ክብርት ቀዳማዊት እመቤት ከሁሉም የሀገራችን አካባቢዎች እዚህ መጥተው መማር ለሚችሉ ወገኖች ምቹ ሁኔታ ፈጥረዋል። ካለው ፍላጎት አኳያ ፍላጎታችንን በዚህ ብቻ ምንጨርስ ስላይደለ በሁሉም ክልሎች ተመሳሳይ ነገር መስራት ይገባናል። እኛም በምንሰራው ስራዎቻችን ውስጥ ክቡር ጠቅላይ ሚኒስትራችን መልእክት ሲያስተላልፉ ነበር። አካል ጉዳተኞችን ታሳቢ ማድረግ ይጠይቃልና ትልቅ የሆነ benchmark ነው ብዬ ነው ማስበው፣ ወይም ፋና ወጊ የሆነ ስራ ነው።